ክልል ለድንገተኛ የሕክምና እርዳታ የሚፈለጉት አምቡላንሶች ላልተገባ አገልግሎት እየዋሉ መሆኑ ተነገረ። ከጦርነቱ ውድመትና ዝርፊያ የተረፉት አምቡላንሶች ወላድና ህሙማንን ወደ ሆስፒታል ከመውሰድ ይልቅ የባለስልጣናት የግል መገልገያ መሆናቸው ቅሬታና ትችት አስከትሏል። የሱዳን ጦር ኃይል ዛሬም የዋና ከተማ ካርቱምን ሰሜናዊ ክፍል በአየር ደበደበ። ምንም እንኳን ሳውዲ አረቢያና ዩናይትድ ስቴትስ በተቀናቃኞቹ ኃይላት መካከል ሰላም ለማውረድ ጥረት ቢያደርጉም ጦርነቱ በካርቱምና ባህሪ ተጠናክሮ መቀጠሉ እየተነገረ ነው። በቱርክ ትናንት በተካሄደው ፕሬዝዳንታዊ ምርጫ አብላጫ ድምፅ ያገኘ ባለመኖሩ ድጋሚ ምርጫ ሊካሄድ ነው። ዜናው በዝርዝር። በትግራይ ክልል ለድንገተኛ የሕክምና እርዳታ የሚፈለጉት አምቡላንሶች ላልተገባ አገልግሎት እየዋሉ እንደሆነ እየተነገረ ነው። ዶይቼ ቬለ ያነጋገራቸው አስተያየት ሰጪዎች ከጦርነቱ ውድመትና ዝርፊያ የተረፉት አምቡላንሶች ወላድና ህሙማንን ወደ ሆስፒታል ከመውሰድ ይልቅ የወረዳ አስተዳዳሪዎች ለግልና ለድርጅት ስራ ሲጠቀሙባቸው ማየት እንዳሳዘናቸው ገልጸዋል። አስተያየታቸውን ከሰጡት አንዱ የመቀሌ ከተማ ነዋሪ የህዝብ መገልገያ አምቡላንሶች የወረዳ ባለስልጣናት በሚዝናኑባቸው መጠጥ ቤቶች ደጃፍ ቆመው እንደሚታዩ ነው ያመለከቱት። ይህን የሚያሳዩ ምስሎችም በማህበራዊ ድረገጾች እየተሰራጩ መነጋገሪያ መሆናቸው ነው የታየው። አስተያየት ሰጪዎቹ የሀብት እጥረት ባለበት ክልል እንዲህ አይነት አባካኝ አጠቃቀም ተገቢ አይደለም ሲሉ ቅሬታቸውን ገልጸዋል። የሱዳን ጦር ኃይል በዛሬው ዕለት የዋና ከተማ ካርቱምን ሰሜናዊ ክፍል በአየር ደበደበ። ሮይተርስ ከስፍራው በላከው ዘገባ ምንም እንኳን ሳውዲ አረቢያና ዩናይትድ ስቴትስ በተቀናቃኞቹ ኃይላት መካከል ሰላም ለማውረድ ጥረት ቢያደርጉም ጦርነቱ በካርቱምና ባህሪ ተጠናክሮ መቀጠሉን አመልክቷል። ጦርነቱ ለረዥም ጊዜ በዘለቀ ግጭት ወደ ደቀቀችው ምዕራባዊ የሱዳን ግዛት ዳርፉር መዛመቱን ሮይተርስ አክሎ ገልጿል። የሱዳን ፈጥኖ ደራሽ ኃይል መሪ ጀነራል መሐመድ ሐምዳን ዳጋሎ ሄሜቲ ተገሏል ወይም ቆስሏል በሚል የሚናፈሰው ወሬ በነጻነት ካርቱም፣ ኦምዱርማን እንዲሁም ሻራግ አልኒል ውስጥ እንቀሳቀሳለሁ ሲሉ በድምፅ ባስተላለፉት መልእክት ማስተባበላቸውንም ዘገባው ጠቅሷል። ሱዳን ውስጥ ከተቀሰቀሰ አንድ ወር ያስቆጠረው የእርስ በርስ ጦርነት ማብቂያ የሌለው እንደመሰለ ነው ዘገባዎች ያመለከቱት። የ5 ሚሊዮን ሕዝብ መኖሪያ የሆነችው የሱዳን ዋና ከተማ የጦር ቀጠና በመሆኗ ሰዎች በተባራሪ ጥይት ለመመታት የሚሳቀቁባት ሆናለች። ነዋሪዎቿም በምግብና ሌሎች መሰረታዊ አቅርቦቶች እጥረት እንዲሁም በኤሌክትሪክ ኃይልም ሆነ የስልክ ግንኙነት መቆራረጥ ችግር ውስጥ ይገኛሉ። ይህ በእንዲህ እንዳለም የሱዳን ሉዓላዊ ምክር ቤት መሪ ጀነራል አብደልፈታህ አልቡርሃን የሱዳን ተጠባባቂ የሀገር ውስጥ ሚኒስትርና የፖሊስ ዋና ዳይሬክተር የነበሩትን አናን አህመድ መሐመድ ኦማርን ከስልጣን አሰናብተዋል። በምትካቸውም ካሊድ ሐሰን ሙአይድን የፖሊስ ዋና ዳይሬክተር ማድረጋቸውን ሮይተርስ የዜና ወኪል ዘግቧል። ቻይና ከኤርትራ ጋር ያላትን ወታደራዊ ትብብር ለሁለቱ ሀገራት የጋራ ጥቅም በተለያዩ ማዕቀፎች አማካኝነት ለማጠናከር ፈቃደኛ መሆኗን አስታወቀች። ከዚህም ሌላ ቤጂንግ በቻይና ገንዘብ የሚደገፉ የንግድ ተቋማት ኤርትራ ውስጥ መዋለ ንዋይ እንዲያፈሱ እንደምትደግፍና እንደምታበረታታ የሀገሪቱ ፕሬዝደንት መግለጻቸውን የቻይና መገናኛ ብዙሃንን ጠቅሰው መዘገባቸውን ሮይተርስ አመልክቷል። የቻይና ፕሬዝደንት ዢ ጂንፒንግ ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር በዛሬው ዕለት በመሰረተ ልማት ግንባታ፣ በቴሌኮሙኒኬሽን፣ በግብርና፣ በማዕድንና በሌሎች ዘርፎችም በሁለቱ ሀገራት መካከል ያለውን ትብብር ለማጠናከር መወያየታቸውን ዘገባው አመልክቷል። የኤርትራው ፕሬዝደንትና የልዑካን ቡድናቸው በትናንትናው ዕለት ነው ለይፋዊ ጉብኝት ቤጂንግ የገቡት። የቻይና መገናኛ ብዙሃን የኤርትራና ቻይና ዲፕሎማሲያዊ ግንኙነት ዘንድሮ 30ኛ ዓመቱን መድፈኑን እያመለከቱ ነው። አድማጮች የምትከታተሉት የዶይቼ ቬለ DWን ዜና ነው። ቱርክ ትናንት ባካሄደችው ፕሬዝዳንታዊ ምርጫ ተፎካካሪዎች ለአሸናፊነት የሚያበቃ ድምፅ ባለማግኘታቸው ድጋሚ የድምፅ አሰጣጥ እንደሚካሄድ የሀገሪቱ የምርጫ ቦርድ አስታወቀ። ትናንት በርካታ ድምፅ ሰጪ በተሳተፈበት የፕሬዝዳንታዊ ምርጫ እስካሁን በተካሄደው የድምፅ ቆጠራ መሰረት በስልጣን ላይ የሚገኙት ራሲፕ ጠይብ ኤርዶሃን ያገኙት 49.51% ድምፅ ብቻ ነው። የኤርዶሃን ዋነኛ ተፎካካሪ ሆነው የቀረቡት ከማል ኪሊችዳሮግሉ ደግሞ 44.88% ድምፅ ይዘዋል።
ላለፉት 20 ዓመታት ቱርክን በጠንካራ ይዞታቸው የገዙት ኤርዶጋን ከሪፐብሊካን የሕዝብ ፓርቲ መሪ ሶሻል ዴሞክራቱ ፖለቲከኛ ኪሊዳራጎሉ ብርቱ ፉክክር እንደገጠማቸው እየተነገረ ነው። የምርጫው ውጤት ኤርዶጋን የጠበቁት እንዳልሆነ የጠቆሙት ዋነኛው ተፎካካሪያቸው ይህንኑ አንስተው ተችተዋል።
Erdoğan bütün iftira ve hakaretlerine rağmen beklediği sonucu alamamıştır.
ከዚያ ሁሉ ስድብና ስም ማጥፋት በኋላ ሬሴፕ ኤርዶሃን የጠበቁትን ውጤት ማሳካት አልቻሉም።
Bütün iftira ve hakaretlerine rağmen beklediği sonucu alamamıştır.
ባልተጠናቀቀ ጉዳይ ማንም ሊደሰት አይገባም።
Hiç kimse bir oldu bittiye heves vermesin.
ዝቅተኛ ድምፅ ያገኙት ሶስተኛው ተፎካካሪ በበኩላቸው ለከማል ኪሊዳሮግሉ ድጋፋቸውን የሚሰጡት ለኩርዶች ፓርቲ ድጋፍ የማይሰጡ ከሆነ ብቻ እንደሆነ ተናግረዋል። እንዲያም ሆኖ ትናንት ቱርክ ያካሄደችው ምርጫ በወጉ የተደራጀ እንደነበር ታዛቢዎች በይፋ ተናግረዋል። ለምርጫ ታዛቢነት ቱርክ የሚገኙት በአውሮፓ የምርጫ ታዛቢዎች ጥምረት መሪ አምባሳደር የን ፒተርሰን
የድምፅ አሰጣጡ ሂደት በአጠቃላይ በወጉ የተደራጀና በአዎንታዊነት የተቃኘ ነው። በድምፅ ቆጠራው የሂደት ስህተት ታይቷል። ሆኖም ዝርዝር ጉዳዮች ውስጥ መግባት አልፈልግም። አጠቃላይ ትዝብቶችን ነው የምሰጣችሁ፣ ምክንያቱም ቁልፉ ጉዳይ እሱ ነው ብዬ አስባለሁ።
የቱርክ ምርጫ ቦርድ ድጋሚው ምርጫ ግንቦት 20 ቀን 2015 እንደሚካሄድ ዛሬ አሳውቋል። የአውሮፓ ህብረት ባለስልጣናት በቱርክ ምርጫ ከፍተኛ ቁጥር ያለው መራጭ መሳተፉን አዎንታዊ ብለውታል። የጀርመን መከላከያ እግረኛ የጦር ኃይሉን ለማጠናከር እየተንቀሳቀሰ ነው። በዚህ መሰረት 50 ዘመናዊ ፑማ ታንኮችን ለመሸመት ባስተላለፈው ትዕዛዝ የ1.1 ቢሊዮን ዩሮ የግዢ ስምምነት ከሁለት የጦር መሳሪያ አምራች ኩባንያዎች ጋር መድረሱን የጀርመን የዜና ወኪል ዲፒኤ ዘግቧል። ራይንሜታል እና ክራውስ ማፊ ቬግማን የተባሉት ኩባንያዎች በጋራ ታንኮቹን እንደሚሰሩ ነው የተገለጸው። በተጨማሪም ውሉ የጦር ተሽከርካሪዎቹ መለዋወጫ እቃዎችና መፍቻዎችን ያካተተ ጥቅል እንዲሁም ማሰልጠኛ ማሽነሪዎችን ሁሉ ማቅረብን ያካትታል። ተጨማሪ የጦር ተሽከርካሪዎችንም እንደሚያካትት ነው የተገለጸው። የጀርመን ምክር ቤት ባለፈው ሳምንት በጀቱን ያጸደቀ ሲሆን በቀጣይ 2 ዓመታት ውስጥ ኩባንያዎቹ ማቅረብ ይጠበቅባቸዋል። በመጨረሻም ዜና እረፍት። ጋዜጠኛ፣ አስተያየት ሰጪና የሰብአዊ መብት ተከራካሪው ጌታቸው ጋረደው ከዚህ ዓለም በሞት ተለዩ። ጌታቸው ጋረደውም በቅርብ እንደሚያውቃቸው የገለጹት የሰብአዊ መብት ተሟጋች አቶ ስዩም ሀብተ ማርያም በተለምዶ የታህሳስ ግርግር በመባል በሚታወቀው የ1953ቱ መፈንቅለ መንግስት ጊዜ ከኢትዮጵያ ተሰደው ሶማሊያ ውስጥ በጋዜጠኝነት ሲያገለግሉ እንደነበር ለዶይቼ ቬለ ተናግረዋል። ከዚያም ወደ ጀርመን ሀገር መጥተው ያለፉትን አምባገነን መንግስታት በመቃወምና ለሕዝብ ድምፅ በመሆን አገልግለዋልም ነው ያሉት። ጋዜጠኛ ጌታቸው ጋረደው ብርቱና ተቺ በሆኑ ጽሁፎቻቸው እንደሚታወቁም አቶ ስዩም አስታውሰዋል። ጀርመን ሀገር ለረዥም ዓመታት የኖሩት ጌታቸው ጋረደው በ90 ዓመታቸው ነው በፍራንክፈርት ከተማ በሞት መለየታቸው የተሰማው። የልጆች አባትም ነበሩ። ይህ ዶቼ ቬለ ነው። አድማጮች፣ ከዶቼ ቬለ ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። በትግራይ ክልል ለድንገተኛ የሕክምና እርዳታ የሚፈለጉት አምቡላንሶች ላልተገባ አገልግሎት እየዋሉ መሆኑ ተነገረ። የሱዳን ጦር ኃይል ዛሬም የዋና ከተማ ካርቱምን ሰሜናዊ ክፍል በአየር ደበደበ። በቱርክ ትናንት በተካሄደው ፕሬዝዳንታዊ ምርጫ አብላጫ ድምፅ ያገኘ ባለመኖሩ ድጋሚ